ሰላም፣ እንዴት ናችሁ ተመልካቾቻችን? አሜን ፖድካስት ጀምረናል። እንግዲህ በጉጉትና በናፍቆት ስትጠብቁን እንደነበረ ታስታውቃላችሁ።
Feedback ኡ እንዴት ነው ግን? እንዴት ነው? ጥሩ ነገር ተመልካቾቻችን አገኙ ወይ? አስተያየት እንዴት ነው?
በጣም እንጂ ወቅታዊ ነው ያነሳነው ጉዳይ፣ በጣም ወቅታዊ፣ አንገብጋቢ፣ ደግሞ ያው social media ላይ ብዙ የሚወራበት ነገር ነው ያነሳነው እና በክርስትናው ደግሞ እንደዚህ ነፃ ሆኖ የሚያወራ ደግሞ ሰው ሲመጣ ብዙ ሰዎች በጣም ጥሩ የሆነ comment ነበረ ለእኔ ሲሰጡኝ የነበረው እና በእኔ በኩል በጣም አሪፍ አሪፍ comment ኦች ደርሰውኛል። አንቺ ጋስ?
እኔ ግን በጣም አሪፍ አሪፍ comment ኦች ነበሩ። በጣም ደስ ይላል። በተለይ አንዳንድ ሰዎች በጣም ሲስቁ ነበረ። Especially የሻይና የዳቦን ያነሳሁትን ብዙ አስተያየቶች ደርሰውኛል። ግን በጣም encourage የሚያደርጉ፣ ለ next ጥሩ ሀሳቦችን
ታሪኮችን እናነሳለን። ይሄ ጅማሬያችን ስለሆነ ተንደርድረን ወደ ዋናው ከመግባታችን በፊት ቀስ እያልን እንጀምር።
እያሟሟቅ ነው። ዛሬ ደግሞ አንድ ወቅታዊ ርዕሰ ጉዳይ ነው ይዘን የመጣነው። በተለይ በኩሪፍቱ፣ በቢሾፍቱ ኩሪፍቱ ቃለ ሕይወት ቤተክርስቲያን ጉዳይ የሁላችንም ጉዳይ ነው። ይህንንም ደግሞ እያንዳንዱ አብያተ ክርስቲያናት ድምፅ እያስተጋባ ይገኛል። ከዚህ ቀደም ካውንስሉም መግለጫ ሲሰጥ ነበረ። በካውንስል ውስጥ የሚገኙ አብያተ ክርስቲያናት ህብረቶችም ተገኝተዋል ማለት ነው፣ መግለጫ ሰጥተዋል። ከዚህ ጋር ተያይዞ ደግሞ አሜን ቲቪም በአካል ተገኝቶ interview ለማድረግ ሙከራ አድርገናል። በተለይ በተደጋጋሚ ደውለን ነበር፣ ግን እድል አላገኘንም። ስለዚህ ያው እድል ስናገኝ ደግሞ ወደፊት interview በማድረግ እንመጣለን ብለን ተስፋ እናደርጋለን። ዛሬ ከአዲስ አበባ ሃይማኖት ተቋማት ጉባኤ ስራ አስኪያጅ ከሆኑ ከፓስተር ታምራት ጋር ነው፣ እንግዲህ ከፓስተር ታምራት አበጋዝ ጋር ቆይታ እናደርጋለን ማለት ነው። እንደውልላቸውና
ሀሳቡን አንስተን
ጥያቄዎች እናነሳለን። እሳቸው ደግሞ ፈቃደኛ ሆነዋል። በጣም እናመሰግናለን በዚህ አጋጣሚ።
እኔም እንዲሁም የስራ ባልደረባዬ ጥያቄ ይዘናል። የመጀመሪያው ነገር በሰሞኑ በቢሾፍቱ ኩሪፍቱ
የምትወስዱ ነው ወይስ ምንድን ነው የፈለጋችሁ?
ቀጥታ record እያደረግን ነው።
ቀጥታ record አድርገን እንዲሁ የፌስቡክ ማህበራዊ page ኣችሁ ላይ እናንተ ለድርድር ጣልቃ እንደገባችሁ የሚገልጽ ነገር
በእኔ page ላይ ለቅቄ ያለው እሱ ነው idea ው።
አዎ፣ idea ው እሱ ነው። ምን ይመስላል የሚለውን ከአንተ አንደበት እንስማው ብለን ነው። በቢሾፍቱ ኩሪፍቱ ቃለ ሕይወት ቤተክርስቲያን እንግዲህ የቢሾፍቱ ከተማ አስተዳደር ቦታውን ለልማት ፈልገዋለሁ ብሎ ብዙ አይነት ክርክር ውስጥ እንደተገባ ሚዲያዎች እየዘገቡ ይገኛሉ። የአብያተ ክርስቲያናት ካውንስልም መላው ማህበረሰብ ተቃውሞውን እየገለጸ መግለጫም እየተሰጠ ይገኛል እና በእናንተ በኩል እየተደረገ ያለው የመፍትሄ ሀሳብ ወይም የስምምነት ሀሳብ ሂደቱ ምን ይመስላል የሚለውን ነገር መጀመሪያ እናንሳ።
እንግዲህ እኛ ከአዲስ አበባና ከኢትዮጵያ ሁለታችንም ነው የሄድነው። እዛ ማህበራዊ ትስስር ገጽ ላይ እንዳስቀመጥኩት ወደ ኩሪፍቱ፣ ቢሾፍቱ ኩሪፍቱ ማዕከል ሄደናል። ሄደን ያለበትን ተቋሙ የኢትዮጵያ ቃለ ሕይወት ቤተክርስቲያን ማዕከሉም ቤተክርስቲያኒቱም ያለችበትን ሁኔታ የማየት እድል አግኝተናል። በቦታው ተገኝተን ተዟዙረን ነው ያየነው። ቤተክርስቲያኒቷ እያለማች በአንድ side እንዳለም አይተናል። ከዛም በኋላ የታጠረውም መንግስት እፈልጋለሁ ብሎ ከተማ አስተዳደሩ እየሄደ ያለውንም ነገር ለማየት ሞክረናል። ያ ብቻ ሳይሆን ከከተማ አስተዳደሩ ከሚመለከታቸው ከፍተኛ አመራሮችም ጋር በጉዳዩ ላይ መክረናል። ምንድን ነው ያልነው? እንግዲህ ቤተክርስቲያንና መንግስት ተቀራርበው በተለያዩ በሰላም በልማት ስራዎች ላይ በጋራ ይሰራሉ። እንዲህም አይነት ደግሞ የልዩነቶች ሲፈጠሩ እና እንዲህ አይነት ያለመግባባቶች ሲፈጠሩ ወደ ጠረጴዛ ዙሪያ ቀርቦ መነጋገር በጣም አስፈላጊ ነው። እንግዲህ እንደ ወንጌል አማኞችም ጥያቄ አለ። ቃለ ሕይወት ቤተክርስቲያን ጥያቄ አላት። ያንን ጥያቄ በተገቢ ሁኔታ ሰምቶ ማስተናገድ ተገቢ ነው። ይህንንም ጉዳይ ይህን ያህል እስኪጮህ መጠበቅም አስፈላጊ አይደለም፣ ትክክልም አይደለም ብለናል። የህዝበ ምዕመኑ ወጥቶ በተለያየ platform ኦችን ተጠቅሞ ጥያቄውን የፍትህ ጥያቄ እያነሳ ነው ያለው። ይህንንም በተመለከተ በተገቢ ሁኔታ መንግስት፣ የክልሉ መንግስት እንዲሁም የቢሾፍቱ ከተማ አስተዳደርም ይህን ትኩረት ሰጥቶ ማየት አለበት፣ መነጋገር ያስፈልጋል። ከቤተ ክርስቲያኒቱ ከወንጌል አማኞች ከፍተኛ አመራሮች ጋር በዚህ ጉዳይ ላይ ቁጭ ብሎ መነጋገር እንደ ብቸኛ አማራጭ ነው ብለን ነው ያነሳ ነው። ይህን ካነሳም በኋላ እነሱ ለመነጋገር ዝግጁ ነን፣ እሺ ጥሩ ነው፣ ፈቃደኞች ነን ብለዋል። እንግዲህ ቀጥሎ ያሉ ሁኔታዎች ምን መልክ ይይዛሉ የሚለውን ገና እንግዲህ ሁለቱ ተቀራርበው ሲነጋገሩ የሚታይ ነው የሚሆነው። በሌላ side የኢትዮጵያ ቃለ ሕይወት ቤተክርስቲያን ከፍተኛ አመራሮች ጋር እዛ የትስስር ገጻችን ላይ እንዳስቀመጥኩት ከቤተክርስቲያኒቱ ከፍተኛ አመራሮች ጋር ምክክር እናደርጋለን ነው ያልነው እኔና ቄስ ታጋይ። ስለዚህ እሱን በተመለከተ ገና አላገኘናቸውም። እነሱም በተለያዩ ስብሰባዎች ላይ ስለነበሩ ቀጠሮ እየጠየቅን ያለ ነው። በዚህኛው አንደኛውን ወገን አናግረናል። Green light አለ። ያ ማለት ግን ገና ነው። ወደ ሁለቱም ወገን ተስማምቶ ወደ ጠረጴዛ ዙሪያ ማምጣት አለባቸው። ስለዚህ በአንደኛው በኩል የቤተክርስቲያንን መሪዎች አጠቃላይ የ evangelical ያው አሁን የወንጌላውያን አብያተ ክርስቲያናት council ም አጀንዳውን ወስዶታል። ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጥያቄ አልፎ የሞላው የወንጌል አማኞች ጥያቄ ሆኗል አሁን። ስለዚህ ይህንን ጉዳይ በተመለከተ እንዲህ አይነት ያለመግባባቶች ሲፈጠሩ ተቀራርቦ መነጋገር ብቸኛው አማራጭ፣ ይህ መለመድም ያለበት ነው። በነገራችን የተጓደለ ፍትህ ካለ ፍትሁን በአግባቡ እንግዲህ ቤተክርስቲያኒቷ ካርታ እንዳላት ንብረቷን ማልማትም እንደምትፈልግ ጥያቄ አቅርባለች። ስለዚህ ይህንን ጉዳይ በተመለከተ ቀርቦ መነጋገሩ በጣም ለመንግስትም ትልቅ benefit ነው። በነገራችን ይህን ያህል ህዝብ lose ማድረግ ማጣት አለበት ብዬ አላስብም personal። ስለዚህ ከቤተክርስቲያኒቱ መሪዎች ጋር ቁጭ ብሎ መነጋገር ነው። በእኛ በኩል ግን ገና የቤተክርስቲያኒቱን መሪዎች የእነሱም ሀሳብ ምን እንደሆነ አልተረዳንም። ገና ቀጠሮ ጠይቀናል። ቀጠሮ እስኪሰጡን እየጠበቅን ያለ ነው።
በጣም ጥሩ ነው። የምትጨምሪ ጥያቄ አለ? እሺ።
ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እግዚአብሔር ይመስገን።
እሺ፣ ምናልባት ከዚህ ጋር ተያይዞ በተለያየ ጊዜ በተደጋጋሚ የሚነሱ ከመንግስት ልማት ጋር በተገናኘ መንግስት የሃይማኖት ተቋማትን ቦታ የይዞታ ባለቤትነት ጥያቄ ይነሳልና ምናልባት ከዚህ በኋላም እንዲህ አይነት ነገር ሲፈጠር የእናንተ ተቋም የአዲስ አበባ የሃይማኖት ጉባኤ ተቋም መንግስት በሃይማኖት ጉዳይ ላይ እንዲህ አይነት እርምጃዎች እንዳይወስድ ምን አድርጓል ከዚህ ቀደም? ወደፊትስ ደግሞ ምን ለማድረግ የታቀደ ነገር አለ?
እንግዲህ የኛ ጉባኤ አጠቃላይ የኢትዮጵያም የኛም ጉባኤ በዋናነት የሚሰራቸው ስራዎች በመንግስትና በሃይማኖቶች መካከል ያለው ትብብር እንዲጠናከር እና በጋራ ስራዎች ላይ አብረው በትብብር እንዲሰሩ ነው የምንሰራው። በሰላም፣ በልማት፣ በበጎ ስራዎች፣ ማህበራዊ ስራዎች ላይ ተቀራርቦ መስራት በጣም አስፈላጊ ነው። ምክንያቱም ሁለቱም መንግስትም የእምነት ተቋማትም የሚመሩት ያንኑ ህዝብ ነው። ስለዚህ በህዝብና በመንግስት መካከል ያለው ትብብር ሲጠናከር በልማት፣ በበጎ ስራዎች፣ ማህበራዊ ስራዎች ላይ ተጠናክረው አብሮ መስራት ሲችሉ ሀገሪቷ የበለጠ ታድጋለች፣ ለበለጠ እድገትም ትልቅ መሰረት ይጥላል ብለን ነው የምናስበው። የእምነት ተቋማት ደግሞ ትልቅ resource ናቸው። በመሰረቱ ብዙ ተከታይ ያላቸው ሁሉም እምነቶች። ስለዚህ ያንን የእምነት ተቋማትን እሴትና value እሴቶችን ጠብቆ መንግስት በሚያቀራርበው እና በሚያገናኘው ጉዳይ ላይ ከእምነት ተቋማት ጋር አብሮ መስራቱ የበለጠ ለመንግስት ትልቅ benefit ነው፣ ለህዝቡም ትልቅ ጠቀሜታ አለው። ስለዚህ ከዚህ አንጻር የእኛ ተቋም እንግዲህ እንዲህ አይነት ችግሮች ከመፈጠራቸውም በፊት ተቀራርቦ ችግሮች ምልክቶቹ ሲታዩ የሚመለከተው አካል ከሚመለከተው የእምነት ተቋም ጋር ተቀራርቦ እንዲነጋገር ነው የኛ ምክረ ሀሳብ ሁሌ የምናቀርበው ማለት ነው። በዚህ ረገድም የተሰሩ ስራዎች አሉ። በተለያዩ አካባቢዎች ላይ የተፈጠሩ የአዲስ አበባም ላይ እንደ አዲስ አበባ ሳወራ አዲስ አበባ ላይ የተፈጠሩ በእምነት ተቋማት እና በክፍለ ከተማ እንዲሁም በከተማ አስተዳደሩ የነበሩ ክፍተቶች እንዲጠቡ እና ተቀራርበው በመነጋገር ችግር እንዲፈቱ ስራዎችን ስንሰራ ቆይተናል። ይሄ ወደፊትም ማጠናከር የምንቀጥል ነው የሚሆነው። አሁን ግን ይህንን ጉዳይ በተመለከተ ግን የኛ ጉዳይ ማቀራረብ ነው የኛ ሚና። ምክንያቱም እኛ ወሳኝ አካል አይደለንም። አንደኛው የቤተ ክርስቲያኒቷ የወንጌል አማኞች የኢትዮጵያ ቃለ ሕይወት ቤተክርስቲያን ካርታ አለኝ፣ ባለመብት ነኝ፣ ለብዙ ዘመን ይዤ ከ35 ዓመት በላይ በእጄ የቆየ ነው። ማልማት ካለብኝ አለማለው እንጂ መብቴ ሊገፈፍ ፍትህ ላጣ አይገባም የሚል ጥያቄ ነው እያነሳች ያለችው። ከተማ አስተዳደሩ ደግሞ የሚያነሳው የራሱ የሆነ ጥያቄ አለ። ግን ዞሮ ዞሮ ምንድን ነው ቤተክርስቲያኒቷና የከተማ አስተዳደሩ ቁጭ ብሎ መነጋገር አለባቸው።
ቤተክርስቲያኒቷና የኦሮሚያ ክልላዊ ብሔራዊ ክልላዊ መንግስት አመራሮች ቁጭ ብሎ መነጋገር አለባቸው። ይሄን ያህል እስኪጮህ እድል መሰጠት የለበትም። ለምንድን ነው ሰው ልማት ላይ ሰላም ላይ መስራት ሲገባ ጊዜውን ሰውቶ ይህን ያህል የአለመግባባት ሀሳቦች በ social media ላይ፣ በሚዲያ ላይ፣ በ mainstream ሚዲያዎች ላይ፣ በመንፈሳዊ ሚዲያዎች ላይ ይህን ያህል እስከሚሰራጭ ድረስ መቆየት የለበትም ነው የኛ አቋም። መንግስት ይህንን አድምጦ ቤተክርስቲያኒቷ ጋር ቀርቦ መነጋገር አለበት። ቤተክርስቲያን ያቀረበችውንም ጥያቄ በትክክል መስማት መቻል አለበት የሚል ነው አቋማችን። ስለዚህ የእኛ ሚና ማቀራረብ ነው። ስለዚህ አንደኛውን ወገን አዋይተናል። የከተማ አስተዳደሩ ጋር ተነጋግረናል። ያለውንም ሁኔታ አስረድተናቸዋል። አሁን ደግሞ የቤተክርስቲያኒቱ መሪዎች ጋር ምክክር ለማድረግ ቀጠሮ ጠይቀን ያለ ነው ማለት ነው።
በጣም መልካም፣ በጣም መልካም። ምናልባት ከዚህ ጋር ተያይዞ አንድ ጥያቄ በጠይቆት ደስ ይለኛል እና አንዳንድ ሰዎች የሃይማኖት ተቋማት የእግዚአብሔር መንግስት ወይም ደግሞ የሰማይን ሀሳብ ከማስፈጸም አንጻር፣ የሰዎችን ነፍስ ከማዳን አንጻር እንጂ የቦታ ይዞታ እንዲህ አይነት ጥያቄ ሲፈጠር ከመንግስት ጋር መከራከር የለባቸውም፣ ከተፈለገ መልቀቅ አለባቸው የሚሉ ጥያቄዎች ይነሳሉ ማለት ነው። እና እንደ እርሶ የሃይማኖት ተቋማት ጉባኤ መሪም ከመሆኑ የተነሳ አንድ የእምነት ተቋም ያለውን ይዞታ ይዞ ከማስጠበቅ አንጻር ምናልባት ከእምነቱ ጋር የሚጣረስ ነገር ይኖራል ብለው ያስባሉ ወይስ ተገቢ ጥያቄ ነው ብለው ያምናሉ?
ይሄ የተሳሳተ እይታ ነው። ይሄ እይታ መስተካከል አለበት። ቤተክርስቲያን በምድር ላይ ሰማያዊ አጀንዳ ቢኖራትም በምድር ላይ ነው የምትሰራው። በምድር ላይ ሆና ስትሰራ፣ ተልዕኳን ስትፈጽም ደግሞ ህዝቡን የምታስተምርበት፣ ስነ ምግባርን፣ መንፈሳዊ ነገር የምታስተምርበት፣ በጎ ስራ የምትሰራበት ቦታ ያስፈልጋታል። አየር ላይ አይደለም የሚሰራው፣ በመሬት ላይ ነው የሚሰራው። ስለዚህ ስለ ዘላለም ስለሚመጣው መንግስት፣ ስለ ሰማያዊ መንግስት ስናወራ ምድር ላይ ምንም አያስፈልግም ማለት አይደለም። ያ ከሆነ መንፈስ ነን ማለት ነው። መንፈስ አይደለንም፣ ሰዎች ነን። ሰዎች ስንሆን ደግሞ ልማት መስራት አለብን። መንፈሳዎችን ማብቃት አለብን። በስነ ምግባር ሰዎች መገንባት አለባቸው። ትምህርት መሰጠት አለበት። እንደ ወንጌል አማኞች ደግሞ ወንጌል ስርጭት ይካሄዳል። ከዛ ቤተክርስቲያን ይሰራል። እዛ ቤተክርስቲያን ውስጥ የመጡ ምዕመናን ትምህርት ይሰጣቸዋል። ደቀ መዛሙርት ይሆናሉ። በስነ ምግባር በሞራል ይገነባል። ለሰማያዊው መንግስት ማዘጋጃ ነው ምድር የምናዘጋጅበት ነው። ምድር ላይ ደግሞ አየር ላይ አይደለም፣ በመሬት ላይ ነው። ስለዚህ ይሄ የቤተክርስቲያን ንብረት ማፍራት የለባትም። ቤተክርስቲያን ሰማያዊ ስለሆነች፣ መንፈሳዊ ስለሆነች ህንፃ አያስፈልጋትም። ቤተክርስቲያን ሰማያዊ አጀንዳ ስላላት በምድር ላይ ምንም አይነት ተልዕኮ የላትም ብሎ የሚያስቡ ሰዎች ይሄ የተሳሳተ፣ እኔ ከሐሰተኛ አስተምሮ ለይቼ አላየውም ይህንን አስተሳሰብ ማለት ነው። ይሄ ከተሳሳተ አስተምሮ የተለየ አይደለም። ምክንያቱም ቤተክርስቲያን በምድር ላይ ስትኖር ሁለት ኃላፊነቶች አሏት፣ ማህበራዊና መንፈሳዊ፣ መንፈሳዊና ማህበራዊ። ስለዚህ መንፈሳዊውን ስራ የምትሰራው በምድር ላይ ነው፣ በቤት ውስጥ ነው፣ በህንፃ ውስጥ ነው፣ በሰዎች ልብ ውስጥ ነው የምትሰራው። ስለዚህ ሰዎችን ሰብስባ ማስተማር አለባት። ስለዚህ ማህበራዊውንም መንፈሳዊውንም ማህበራዊውንም ኃላፊነት ለመፈጸም ቤተክርስቲያን ቤት ያስፈልጋታል፣ የምታስተምርበት ህንፃ ያስፈልጋታል። በዚህ ውስጥ ነው የምትሰራው። ስለዚህ ይሄንን በተሳሳተ መንገድ የሚሰጠው ትርጉም የተሳሳተ ነው ማለት ነው። ይሄ መስተካከል አለበት። ስለዚህ ቤተክርስቲያን አሁን የኢትዮጵያ ቃለ ሕይወት ቤተክርስቲያን የጠየቀችው ጥያቄ መብቷን ነው። ህገ መንግስታዊ መብቷ ነው። በህግ የተቀመጠላትን ነው። ቤተክርስቲያን ንብረት እንደ አንድ ህጋዊ ሰውነት እንዳላት ተቋም ሀብትን የማፍራት፣ መስራት፣ ማልማት፣ ማህበራዊ ስራዎችንም የልማት ስራዎችንም መንፈሳዊ ስራዎችንም የመስራት ኃላፊነት አለባት። በነገራችን እንደ አንድ ግለሰብ ለአንድ ሰው የሚሰጥ መብት ሁሉ ቤተክርስቲያኒቱ አላት ማለት ነው። ህጋዊ ሰውነት አላት። ህጋዊ ሰውነት ያላቸው ተቋማት ሁሉ እንደ ሰው ተቆጥረው አንድ ሰው ሊያደርግ የሚገባውን ነገር ሁሉ ያደርጋሉ ማለት ነው። ስለዚህ ይህንን በተሳሳተ መንገድ መንፈሳዊ ነን በሚል ሽፋን የተሳሳተ መረጃ የሚሰጡ social media ም ላይ እኔም አይቼዋለሁ ማለት ነው። የተሳሳተ። ስለዚህ ይሄ መታረም ነው ያለበት። እንደ evangelical ይሄ ቤተክርስቲያን በምድር ላይ ምንም አይነት ህንፃ አያስፈልጋትም፣ ቤተክርስቲያን እንዲህ አይነት የመብት ጥያቄ ማንሳት የለባትም፣ claim ማድረግ የለባትም ብሎ የሚያነሱ ሰዎች ይህንን እኔ ከ cult ለይቻለሁ። የተሳሳተ አስተምሮ ነው ማለት ይሄ መታረም ነው ያለበት እና ቤተክርስቲያን አሁንም እየጠየቀች ያለችው የመብት ጥያቄ ነው። ይህንን ደግሞ መንግስት ዜጎችን ሁሉንም በፍትሃዊነት እንደሚያስተዳድር አካል መስማት አለበት፣ ማዳመጥ አለበት። የኦሮሚያ ብሔራዊ ክልላዊ መንግስትም ለዚህ በቂ ምላሽ መስጠት መቻል አለበት። የከተማ አስተዳደሩም በቂ ምላሽ መስጠት አለበት።
የኛ ዋናው ሚና ተቀራርባችሁ ተነጋገሩ ነው እያልን ያለ ነው። ስለዚህ ቤተክርስቲያን ሀብት ታፈራለች። ሀብቱን ግን ለምን purpose ነው የምታወጣው? ሰዎችን ለማዳን ነው የምትሰራው። አትራፊ ድርጅት አይደለም፣ ነጋዴ አለችን ቤተክርስቲያን። ከዛ በምታገኘው በምታመነጨው ሀብት ትውልድ ነው የምታድነው። ትውልድ ላይ ነው በጎ ተጽዕኖ የምታመጣው። ትውልድን ነው የስነ ምግባር ላይ ነው፣ ሞራል ላይ ነው የምትሰራው። ትውልድን በማነጽ ለሀገር ግንባታ ነው የምታውለው። ስለዚህ የቤተ ክርስቲያን ሀብት መኖርና ህንፃዎች መኖሯ ለበጎ እንጂ ክፉ አይደለም ማለት ነው። ስለዚህ በዚህ አግባብ ነው እኔ ይህንን ጉዳይ የማየው። ይህን በ specific የዚህ ኩሪፍቱን በቢሾፍቱና ሌሎችንም ከተለያዩ ቦታ ላይ የሚፈጠሩ የቤተ ክርስቲያናት የእምነት ተቋማት ላይ የሚደረጉ ጫናዎችን መንግስት ቆም ብሎ አስቦ ነገሮችን በአግባቡ ምላሽ መስጠት አለበት። ተቀራርቦ መነጋገር ነው። ሁለቱም ተልዕኮ አላቸው። ሁለቱም መንግስትም ይሁን የእምነት ተቋማት ተቀራርቦ የሚያሰራቸው platform አለ። በዛ መንገድ ተቀራርቦ በመነጋገር ችግሩን መፍታቱ የበለጠ ውጤታማ ያደርጋል እንጂ የሚጎዳ አይደለም። ሰላም ደግሞ ለሁሉም ነገር መሰረት ነው የሚል እምነት።
በጣም መልካም ፓስተር ታምራት፣ ስለሰጡን ሀሳብ ከልብ እናመሰግናለን። ምናልባት በመጨረሻ ከትላንት በስቲያ የተከሰተው በጎፋ ዞን ገዜ ጎፋ ወረዳ ላይ እንግዲህ የመሬት መናድ አደጋ ብዙ ኢትዮጵያውያን ሕይወታቸው አልፏል እና ምናልባት ለተጎዱ ሰዎች እንዲሁም ደግሞ መላው ኢትዮጵያውያን ይህንን ማህበረሰብ፣ ይህንን ህብረተሰብ፣ ይህንን ወገኖቻችንን support እንድናደርግ፣ ድጋፍ እንድናደርግ እንደ አመራሮት ማስተላለፍ የሚፈልጉት መልእክት ካለና የሀዘን መግለጫውንም እንዲሰጡ እድል ልስጦት።
በጣም አመሰግናለሁ። እንግዲህ የዚህ በደቡብ ክልል በጎፋ ዞን ውስጥ በዛ ወረዳ የተከሰተው ነገር እጅግ አስደንጋጭ ነው። በጣም ልባችን ተሰብሯል። በጣም አዝነናል። የሀዘናችንንም ስሜቶቻችንንም በማህበራዊ ትስስር ገጻችን ላይ እኔም በራሴ የትስስር ገጽ ላይ አስፍሬያለሁ። እንዲሁም በአዲስ አበባ ሃይማኖት ተቋማት ጉባኤም የሀዘን መግለጫችንን በዛ በኩል እንዲተላለፍ አድርገናል። እንግዲህ መላው የኢትዮጵያ ሕዝብ አልፎም የዓለም ሕዝብ ሁሉ በዚህ ጉዳይ ላይ እጅግ ልቡ ተሰብሯል። ብዙ የዓለም አቀፍ ሚዲያዎች ሁሉ ዘግበውታል። ይህንን ጉዳይ እጅግ አስደንጋጭ ነው። በእርግጥ ከሰው አቅም በላይ የሆነ በተፈጥሮ የተደረገ ጉዳይ ነው። እጅግ የሚያሳዝን ነው። ልብ የሚሰብር ነው። እንግዲህ ብዙ ቤተሰብ ያጡ ወገኖች አሉ። ብዙ ልባቸው የተሰበረ አለ። ለእነዚህ ሰዎች ሁለት ነገር መደረግ አለበት ብዬ ነው የማስበው። አንደኛ የማቋቋም ስራ፣ ቤተሰቦቻቸው ያጡ ለተጎዱ ሁሉም የኢትዮጵያ ሕዝብ በእምነት ተቋማትም ይሁን ያው የመረዳዳት ባህል አለን። ለጎፋ እዛ ለተጎዱ ማህበረሰብ በተገቢ ሁኔታ ድጋፍ ማድረግ አለብን ብዬ አስባለሁ። ይህን መልእክት አስተላልፈናል። ሁሉም የእምነት ተቋም ባላቸው በተለይ የጎፋ ደቡብ ክልል የጎፋ ዞን I think የገቢ ማሰባሰቢያ የእርዳታ ገቢ ማሰባሰቢያ account launch አድርጓል። ያንን ተከትሎ ሁሉም ዜጎቻችን ኢትዮጵያውያን ሁሉ በተገቢ ሁኔታ ድጋፍ ቢያደርጉ በጣም ደስ ይለናል። እኛም የበኩላችንን እናደርጋለን የሚል እምነት ነው ያለን። ሁለተኛው healing ያስፈልጋል። ለእነዚህ ሰዎች በጣም ትልቅ ድንጋጤ ነው የፈጠረው፣ ያልታሰበ ነው። በቤታቸው ባሉበት ሰዓት ነው የመሬት መንሸራተቱ የገጠመው። ስለዚህ ለእነዚህ ሰዎች መጸለይ፣ እንደገናም ደግሞ እግዚአብሔር መጽናናቱን እንዲያበዛላቸው ከጎናቸው ሆኖ የእምነት ተቋማት በቅርበት ቀርበው የዚህ የማጽናናት ስራን መስራት አለባቸው። የደነገጠውን ልብ፣ ያዘነውን ልብ በጸሎት መደገፍ ያስፈልጋል ማለት ነው። ስለዚህ እነዚህ ሁለት ነገሮች በ financially በቁስም በአይነትም በገንዘብም መደገፍ፣ ሁለተኛ ደግሞ መንፈሳዊ የሆነ መጽናናት ያስፈልጋል። እንግዲህ በተፈጥሮ የመጣ ጉዳይ ነው። ይህንን እንግዲህ በተገቢ ሁኔታ መስራት ያስፈልጋል የሚል እምነት አለን። በመጨረሻም እንግዲህ ለመላው ጎፋ ጉዳት ለደረሰባቸው ቤተሰቦች፣ ወላጆች፣ ቤተሰቦች፣ ዘመዶች እንዲሁም ለክልሉ መንግስትና እንዲሁም በዚህ ሀዘን ለደረሰባቸው ወገኖች በሙሉ እግዚአብሔር መጽናናቱን እንዲያበዛላቸው መልካም ምኞቴን በዚህ አጋጣሚ መግለጽ እፈልጋለሁ።
እሺ፣ በጣም እናመሰግናለን ፓስተር ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ከልብ እናመሰግናለን ስለሰጡን ሀሳብ፣ እግዚአብሔር ያክብርልን ብለናል። በጣም እናመሰግናለን በአሜን ቲቪ ስም።
እግዚአብሔር ይስጥልን።
እሺ። ከአዲስ አበባ የሃይማኖት ተቋም ከፓስተር ታምራት ጋር ያደረግነው ቆይታ ይህንን ይመስላል። እንግዲህ ጉዳዩ በእንዲህ አይነት መንገድ ተይዟል። በዚያው አጋጣሚ ከቀሲስ ጋርም ለመገናኘት ሞክረን ነበር። እሳቸው እንግዲህ ትንሽ ወደ ቢሮ እንድንሄድ ነው ጥሪ ያቀረቡልን። ስለዚህ ፓስተር ሀሳብ ከሰጠ የእሱን ሀሳብ እንድትይዙ እንዲሁም ደግሞ እንደ ሃይማኖት ተቋም ሚዲያም ደግሞ ይህንን ወደ ጸሎት እንድታመጡ የሚል ሀሳብ ሰጥተውናል ቀሲስ። ስለዚህ ቀሲስ ታጋይ አይደለ? ቀሲስ ታጋይ የሃይማኖት ተቋማት ጉባኤ አመራር ናቸው። ስለዚህ ቀሲስ ታጋይም ለሰጡን ሀሳብ ከልብ እናመሰግናለን። ቅዱሳን በመጸለይ ሁከትና ግጭት እንዳይፈጠር ጸሎት ያስፈልጋል የሚልም ሀሳብ አንስተዋል ማለት ነው። እና ምናልባት ፓስተር ታምራት ካነሱት ሀሳብ አንጻር የሃይማኖት ተቋም የቦታ ጥያቄ ማንሳት የለባትም የሚሉ ብዙ ሰዎች አሉ። እና የተለያዩ social media ም ሳይ እኛ ሀገራችን በሰማይ ነው፣ እንዲህ አይነት ጥያቄ ማንሳት የለብንም የሚባሉ ነገሮች አሉ። ግን ቤተክርስቲያን ምንድን ነው ኃላፊነት አለባት ለትውልድ ከማሳለፍ አንጻር፣ የወንጌልንም ስራ ከማስቀጠል አንጻር እንዲህ አይነት የልማት ስራዎች ቢኖሩ ቤተክርስቲያን ያለምንም challenge የወንጌልን ስራ መስራት ትችላለች። በተለይ ደግሞ ቃለ ሕይወት ቤተክርስቲያን ከልማት ስራ አንጻር በጣም ሰፊ ስራ የሰራች ናት። በተለይ እኔ በጣም አስታውሳለሁ፣ እኔ በጣም ልጅ ሆኜ በተለያየ ይሄ የበጎ አድራጎት ስራዎች በኤችአይቪ ኤድስ ወላጆቻቸውን ላጡ ሰዎች support ታደርጋለች። በኤችአይቪ ኤድስ ለተያዙም ሰዎች ደግሞ ድጋፍ ይደረጋል። የተለያዩ የልማት ስራዎች በተለያዩ የሀገራችን ክፍሎች ይደረጋል። እና የቃለ ሕይወት ቤተክርስቲያን እንግዲህ የቢሾፍቱ የኩሪፍቱ ያላትን ይዞታ መንግስት ይህንን ጥያቄ እንግዲህ ከግምት ውስጥ በማስገባት ምላሽ እንዲሰጥ እኛም መጠየቅ እንፈልጋለን ማለት ነው። በዚህ አጋጣሚ ግን ምንም አይነት ሁከት፣ ብጥብጥ፣ የሰው ደም እንደዛ አይነት ነገር ውስጥ መገባትም የለበትም። ግን በሰላማዊ መንገድ ፓስተር ታምራትም እንደተናገሩት በሰላማዊ መንገድ ነገሮች እንዲያልቅ ያስፈልጋል። የሃይማኖት ተቋማትም እንግዲህ በሀገር ደረጃ ቀሲስ ታጋይም እንዳነሱት ጸሎት ያስፈልጋል፣ መጸለይ ይገባል ማለት ነው። ስለዚህ ፖለቲካዊ ይዘት እንዳይኖረው ወይ ምንድነው በምንድነው እዚህ ጋር እዛ ጋር ሳይሆን እንደ ሃይማኖት ተቋም ጸሎት ወሳኝ ነገር ነው እና አባቶችም ይህንን ነገር ከመስራት አንጻር እንዲህ አይነት ነገር ቢያደርጉ መልካም ነው ብዬ አስባለሁ። ወደ ጸብ ወደ ብጥብጥ የሚሄድ መሆን የለበትም። ያ ስለዚህ ሰላማዊ በሆነ መንገድ እንዲያልቅ የራሳችንን አስተዋጽኦ እናድርግ። የኩሪፍቱ ቃለ ሕይወት ቤተክርስቲያን እንግዲህ ይዞታ መንግስት ተገቢውን ምላሽ እንዲሰጥ በጌታ ፍቅር እንጠይቃለን። ቅዱሳንም ደግሞ በመጸለይ ፍትህ እንዲገለጥ በጸሎት እንድንበረታ እንጠይቃለን። አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። መልካም ቆይታ።